የተከበራችሁ የዲናችን ሬዲዮ ተከታታይ የሆናችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬው መልእክቴ ከትዳር የሚሸሹትን ወንድሞቼን ይመለከታል።
ኡስታዝ፣ ይህን ርዕስ መስማት ሙስሊም እህቶቼ ይወዳሉ፣ ግን ደግሞ ሰምተው ሲጨርሱ ያላገቡት እህቶቼ ይታመሙብኛል። ምክንያቱም ብዙ ጠብቀዋልና ነው። ጨዋ ሆነው ክብራቸውን ሳያስደፍሩ አመታትን አስቆጠሩ። ግና ያ የሚጠብቁት ሰው አልመጣም።
አንድ ሴት ትዳር በምትጠብቅበት ጊዜ ምናልባት እሷ ባሰበችው ጊዜ ሳይመጣ ይቀርና በጣም ሊረዝም ይችላል። አዩሀ አልአሒባ፣ እንደው አቅለን እንደምንረዳው የትኛውም ነገር በጉጉት በጥበቃ በጣም ተፈልጎ የተገኘ ነገር ይጥማል ወይስ አይጥምም ከተባለ እጅግ በጣም ይጥማል አይደል?
አዎ፣ ያ ተስፋ ነው በእርግጥም ህይወታችንን ያጣፈጠው። ጌታችን ሆይ ምስጋና ይግባ። ፍላጎታችንን ልቦናችን ውስጥ ያሳደርክ፣ ያ የፈለግነውንም ነገር እስክናገኝ ድረስ በተስፋ እንድንኖር ያስቻልክን፣ ሰብሩንም የሰጠህን፣ በመጨረሻም የምንፈልገውን እየቸርክ በደስታ ያንበሻብሽክን ጌታችን አላህ ሆይ እጹብ ድንቅ ምስጋና ይግባ።
አላሁ ስብሓነሁ ወተዓላ ጋብቻን መረጋጊያ ብሎታል። ያላገባህ ወንድሜ የህሌና ሰላምን ታጣለህ። የህሌና ሰላምን ልትሰጥህ የምትችል የአካልህ ክፋይ እሷን ካላገኘህ ሰላም ልታገኝ አትችልም። ሊተስኩኑ ኢለይሃ፣ ወደ እሷ እንድትረጋጉ የህሌና እረፍት እንድታገኙ ይላል። ያላገባህ ወንድሜ ዓለም ላይ ያሉትን ልብሶች ገዝተህ ብትለብስ ያለሷ ወይም የሷን ቦታ ሊተካ የሚችል ልብስ የለም። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሚስቶቻችሁ ለእናንተ ልብሶቻችሁ ናቸው። የትኛው ልብስ? የውስጥ ልብስ ናቸው። የውስጥ ልብስ ከነትራ ምናምን ማለት አይደለም። የውስጥ ማንም የማያየው እሷ እንጂ እንደ ልብስ ሊያገለግልህ የማይችል የሆነ ልብስ ማለት ነው።
አዳዲስ ጥናቶች እንደሚያመለክቱት ከሆነ አሁን አሁን እድሜያቸው ከ30 ዓመት በላይ የሆኑ ወጣቶች ከመቼውም ጊዜ በበለጠ ትዳር አልባ ናቸው። እስከዚህኛው እድሜያቸው ድረስ በብቸኝነት ከኖሩበት ምክንያቶች ዋናው በተለይም ወንዶች ስራ፣ ሀብት፣ እድገት የሚባሉ ነገሮችን ማስቀደማቸው ነው። እስቲ እንጠይቆ፣ ጥሩ ስራና ሀብት ከትዳር መቀደም አለባቸውን?
እውን ልታገባት የምትፈልጋት ልጅ እነዚህን criteria ዎች አስቀምጣለህ ነው? አይደለም። እኔ በአላሁ ስብሓነሁ ወተዓላ ምዬ የምናገረው ቢኖር ባለንበት century ውስጥ ያሉት እህቶቻችን በትንሽ ነገር ጋብቻን ይፈልጋሉ። የድሮ ትርኪ ምርኪ ጣጣ የለም። 3V plus D ነበር አሉ ድሮ፣ ታውቁታላችሁ። አሁን የለም። መህሩን ራሱ ሁለት ጾታዎች ተገናኝተው ለመጋባት ተፈላልገው፣ እኔ በርካታ እህቶች የጠየቁኛሉ ይሄን ጥያቄ፣ ምን ትላለህ? ተነጋግረን ነበር፣ ሁሌ በስልክ ማውራት ሆነ፣ ኒካህ እንሰርና ሐላል እናድርገው ስንል ቆይ ቆይ ይሉናል። እነዚህን ወንዶች እርግፍ አድርጋችሁ ተዋቸው ነው ያልኳቸው። ዓላማ የላቸውም።
አሁን አሁን ወንዶች ስራ ስላላቸው ብቻ ትዳር አይይዙም አሉ። ሴቲቱም የግድ ባለ ስራ መሆን አለባት ባይ ናቸው። ካልሆነ ካለው የኑሮ ውድነት አንጻር አንዲትን ሴት ማስተዳደር አንችልም ሲሉ ይፈራሉ አሉ።
ለምን ትፈራለህ? لماذا تتخوف من الزواج? ለምን ጀግና አይደለህም እንዴ አንተ? የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ ዓሊይ፣ የነ ዓብዱራህማን ብን ዐውፍ ረዲየላሁ ዐንሁም ተከታይ አይደለህም እንዴ አንተ? አዎ፣ ጋብቻ የሚያስፈራራ አይደለም፣ እስር ቤትም አይደለም። የህሊና ሰላም የምታገኝበት፣ የምትስመው ልጅ የምታገኝበት፣ የኢስላምን ባንዲራ ከፍ የሚያደርጉ ትውልዶች የምታፈራበት፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና እውን የምታደርግበት፣ የእሳቸውን ኡመት የምታበዛበት ጋብቻ ከዚህም አልፎ መረጋጊያ፣ ጋብቻ ከዚህም አልፎ ግማሽ ኢማንህ። ለምን ትፈራለህ? በቀላል ነገር ወደ ጋብቻ ንግባ እያለች የምትጠይቅ እህት እያለች ምንም ነገር የማታስቀምጥ። እኔ እርግጠኛ ነኝ በአሁን ሰዓት ጥቂት እህቶች አይጠፉም ነገሩን የሚያካብዱ፣ ግን በ percent ስናስቀምጣቸው አብዛኞቹ በቀላል ነገር ወደ ጋብቻ መግባት ይፈልጋሉ። ምን የመሳሰሉ እህቶች አሉን በሁለንተናቸው። አልሐምዱሊላህ አላህ ያብዛልን። ታዲያ ለምን ትሸሻለህ አንተ? لماذا? አብዱላህ ብን መስዑድ ምን እንዳለ ታውቃለህ? قال ابن مسعود: لو لم يبق من أجلي إلا 10 أيام وأعلم أني أموت في آخرها ولي طول النكاح فيهن لتزوجت مخافة الفتنة. ለኔ 10 ቀናት ብቻ ነው የቀሩህ ልትሞት ብባል ያለሁትም የአስሩ ቀናት መጨረሻው 10ኛዋ ቀን ላይ ብሆን የማግባቱ ችሎታ ካለኝ ሳላገባ አልሞትም። ለአንድ ቀን አያችሁ፣ ትዳርን ለአንድ ቀን ይመኙታል። የዲን የኢማን ግማሽ ማገኛ ስለሆነ፣ ውስጣዊ ልብስ ስለሆነ። አዎ ጋብቻ ደስ ይላል እንጂ ስሜትህን አርክተህ አጅር የምታገኝበት ነው። ወፊ ቡድዒ አሐዲኩም ሰደቃ ብለዋል ረሱል ዓለይሂ ሰላቱ ወሰላም። በብልታችሁ አጅር አላችሁ። እንዴት አንድ ሰው ስሜቱን ለማርካት ያንን ስለሰራ እንዴት ያገኛል አሏቸው። በወንጀል ቢያደርገውሳ ወንጀል የለበትም፣ በሐራም ቢያደርገው ወንጀል የለበትም አሉ። ከዛሊክ በሐላል በኩል ሲያደርገው አጅር ያስገኛል። አያችሁ።
ቆይ የኪሴን ባዶነት የአቅም ማነሴን ጉዳይን እንዴት እናድርገው ቢባልሳ? ፊትና ላይ ከመውደቅ የኔ የሚሏትን የትዳር አቻ እያንቆለጳጰሱ አንድ ዳቦ ለሁለት በልቶ ማደር ይሻል ይሆን እንዴ? አበባዬ ሆዴ ባዶ ነው፣ ሳይሽ ግን እጠግባለሁ። ከዚህ ጎዶሎ ዓለም አንቺ አለሽኝና ሙሉነት ይሰማኛል። የብቸኝነትን መራር ጣዕም ከእንግዲህ አልቀምሰውም። በአካልም በመንፈስም ተጣምሬሻለሁና ድንገት እንኳ ዱንያ ቢለያየን እና ብንራራቅ ቅርቤ ካሉ ሴቶች ሁሉ አቅርቤ አይሻለሁ። አንቺ ሐላሌ ነሽና ባካይ ነፍሴ ትረካባት ዘንድም አላህ የሰጠኝ ውዱ ሀብቴ ነሽና እያሉ በትንሽ ነገርም ተብቃቅቶ መኖር ይሻል ይሆን እንዴ?
ግማሽ ግማሽ ኢማን አግኝታችሁ ሁለታችሁም ለምንድን ነው ጋብቻን የምንፈራው? ረሱል ዓለይሂ ሰላቱ ወሰላም እኮ አደራ ብለውናል። ያ ማዕሸረ ሸባብ አንተን ነው። አዎ ወጣት ከ18 ዓመት በኋላ እስከ 40 ድረስ ሊደርስ ይችላል ብለዋል። ወጣትነት እንደ ዑለማዎች ልዩነት ወጣት ያ ማዕሸረ ሸባብ ወይም እስከ 32 እስከ 33 እናንተ የወጣት ስብስቦች መን ኢስተጣዐ ሚንኩም ልባአ የጋብቻን ጣጣ የቻለ ፈልየተዘወጅ ያግባ። ለምን ትፈራለህ? ለምን ላጤ ሁነህ ከመሞት አግብተህ ብትሞት አይሻልም? እንደ አብዱላህ ኢብኑ መስዑድ ምኞት አንድ ቀን የቀረች ብባል አገባለሁ ሆኖ ስታገባ ዓይንህ ሰላም ያገኛል፣ ብልትህ ከሐራም ይድናል። ውድ ወንድሜ አትፍራ፣ ጋብቻን አትፍራ። የሚያስፈራሩህን ነገሮች በሙሉ ወደ ኋላ ውልቅ አርገህ ተዋቸው።
አሁን ስኬት ጫፍ የለውም። አንዱ ሲሳካልህ ሌላውን ነገር ለማሳካት ትሮጣለህ። በእርግጥም ዱንያን የተራበ ሁሉ ሳይጠግባት ሳይሞላለት እንዲሁ ሲዳክር ይከርምና በመጨረሻም እርሱ ራሱ ከዱንያ ይጎላል። አንተም ከመጉደልህ በፊት ኢማንህን የምታሟላልህ ሙሚን ሴት ቶሎ ፈልገህ አግባ።
የዲንህን ግማሽ በእጅህ ውስጥ ታደርገዋለህ። ጥሩ ሴት አላህ የሰጠው በዲኑ ላይ ግማሹን አግዞታል አላህ። በግማሹ አላህን ይፍራ። ያላገባ ግማሹም የለም። ያገባ ግማሹን በእጁ አድርጓል። አላህን ሊፈራ የሚገባው በቀረው ግማሽ ነው። 50% በእጅህ ነው ያለው ማለት ነው በትዳር። ታዲያ ይህንን 50 በቀላል መንገድ ወደ ትዳር ገብተህ ማግኘት አትፈልግም? አንተ በጋብቻ የምታገኘው ልጅ ከመጀመሪያዊቱ ሌሊት ጀምረህ اللهم جنبنا وجنب الشيطان ما رزقتنا بسم الله ብለህ ስትጀምረው በዛች ግንኙነት የተጸነሰ ልጅ ከተወለደ ከሸይጣን ትጠብቀዋለህ። ያን ልጅ እስላማዊ አስተዳደግ አሳድገኸው ሰደቃ የማይቋረጥ የሆነ ሰደቃ የምታገኘው በትዳር ውስጥ ነው። ትዳርን የሚሸሹ ይህንን አያገኙም። ጋብቻህን የረሱልን አለይሂ ሰላቱ ወሰላም ሱና ትዕዛዝ ፈለግ ለመከተል ነይተህ ካገባህ ደግሞ ሱብሃንአላህ አጅር በአጅር ትሆናለህ። ለምን ትሸሻለህ ጋብቻ? ለምን አትፍራ? ድህነት ፈርተህ ከሆነ አላህ ቃል ገብቶልሃል። ሶስት ሰዎችን አላህ ሊረዳቸው በራሱ ላይ ቃል ገብቷል። ከነዛ ሶስቱ ከሐራም ራሱን ለመጠበቅ ብሎ የሚያገባ إن يكونوا فقراء يغنهم الله من فضله፣ ድሃዎች እንኳን ቢሆኑ አጋቧቸው ነው የሚለው ቁርአን። አላህ ከችሮታው ያብቃቃቸዋል። الصحابي الجليل ምንድን ነው ያለው? ታላቁ ሰሐቢይ ሀብትን የፈለገ እርግጠኛ ሆኖ ወደ ጋብቻ ይግባሉ። ሳታገባ ስትቀር እኮ ፈተና ውስጥ ትወድቃለህ። ረሱል عليه الصلاة والسلام ምን ብለዋል? ما تركت بعدي في الناس فتنة أضر على الرجال من النساء رواه البخاري ومسلم። እህቶቼ በተፈጥሯቸው ነው። በተፈጥሯቸው አላህ ውብ አድርጎ ስለፈጠራቸው ፈታኞች ናቸው። ወደውት አይደለም። እርግጥ አንዳንዶቹ ከዚህም ተጨማሪ በራሳቸው ንግግር፣ በራሳቸው አረማመድ፣ በራሳቸው አለባበስ ወንዶችን ሊፈትኑ ይችላሉ። ግን ከኔም እልፈት በኋላ አሉ ረሱል عليه الصلاة والسلام በኡመቴ ላይ ለኡመቶች የምፈራላቸው አደጋ ቢኖር እንደ ሴት የለም አሉ። ተፈጥሯቸው ራሱ። ታዲያ ከእንደዚህ አይነት ፊትና ራስህን የምትጠብቀው እኮ ጋብቻ ውስጥ ስትገባ ነው። ጋብቻ ደስ ይላል። አዎ የማያውቁት ሀገር አይናፍቅም ሆነ እንጂ ዛሬ ድንገትም በስልክ እየተደዋወልክ አፈቅርሻለሁ አፈቅርሃለሁ እየተባባላችሁ እየተጻጻፋችሁ የልብ ቅርጽ እየተላላካችሁ ራሳችሁን የምታረኩ ካላችሁ ራሳችሁን እየሸወዳችሁ ነው ያላችሁት። ይሄ ማርካት ሳይሆን ራስን ማቃጠል ይባላል። ራስን ማሰቃየት ይባላል። ወንጀል ውስጥ ነዋ። ከጋብቻ በኋላ ግን የፈለግከውን ነገር ብትላት የፈለግሽውን ነገር ብትይው አጅር ያስገኛል ሐላል እስከሆነ ድረስ።
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
አላህ ብቸኛ አምላክ ለመሆኑ ብቸኛ ጌታ ለመሆኑ ከመገለጫዎቹ አንዱ ከእናንተው የእናንተን የትዳር ጓደኞች መፍጠሩ ሊተስኩኑ ኢለይሃ ወደሷ እንድትረጉ። ሚስት የሌለው ሁሌ መርጊያ የለውም። መተኛው ያማረ ፍራሽ ቢሆን አልተኛም። የፈለግከውን አይነት ምግብ አማርጠህ ብትበላ ረሃብተኛ ነህ። የፈለግከውን ሐላል የሆነ መጠጥ ገዝተህ ብትጠጣ ጥመኛ ነህ። አዎ ስነግርህ ሞክሬው ነው። ላጤ ብሆን ኑሮ አዎ አብዱልመጂድ እኮ መቼ ያውቀዋልና ትለኝ ነበር። ሞክረው፣ አትፍራ። ወንድሞቼ እህቶቻችን እናንተን እየጠበቁ ነው። ና ወደ ወንጀል እንዳይገቡ ልታግዟቸው ግድ ይላችኋል። አለበለዚያ ግን ስለ ራሳችሁ ብቻ አይደለም ወንድሞቼ፣ ስለ እህቶቻችንም ትጠየቃላችሁ።
ግን እኮ ኡስታዝ ብዙ ወንዶችና ሴቶችም አሉ ፈላጊና ተፈላጊ ባለመገናኘቱ ምክንያት ጋብቻ ጋር ያልደረሱ።
ወንድም ይሁን ሴት አላሁ ስብሓነሁ ወተዓላ የወሰነው ቀን እስኪደርስ ነው እንጂ የተጠበቀው። ያላገባሽው እህቴ አንቺ ካገባችሁ እህቴ ስለምታንሽ አይደለም፣ በምንም አታንሽም። በሙሉነትሽ ልታምኚ እርግጠኛ ልትሆኝ ይገባል። አላሁ ስብሓነሁ ወተዓላ እዚችኛዋ ሴት ላይ ያኖረውን ውበት አንቺም ላይ አኑሮታል። አንቺ የምትመረጭበት የራስሽ የሆነ ውበት አለሽ።
እችኛው እህቴ ደግሞ የምትመረጥበት የራሷ የሆነ ውበት አላት። ወንዶችም የሚያስቀምጡት የራሳቸው የሆነ መስፈርት አላቸው። ስለዚህ እዚችኛዋ ሴት ላይ ያልተገኘው መስፈርት አንቺ ላይ መገኘቱ ስለማይቀር አላሁ ስብሓነሁ ወተዓላ ለአንቺ የወሰነው ወንድ እስኪመጣ ድረስ ነው እንጂ የተጠበቀው፣ እለቱ ስላልደረሰ ነው እንጂ አንቺ ከማንም ስለምታንሺ ወይንም ማግባት ስላሌለብሽ አይደለም። አላህ ፈልጎት ማግባት የለብሽም ብሎ ወስኖ ከሆነ አላህ ላንቺ ካንቺ የበለጠ እንደሚያስብልሽና ላንቺ ካንቺ የበለጠ የሚበጅልሽን የሚያውቅ አላህ ስለመሆኑ ትጠራጠሪያለሽ? ለዚህ ነው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ عجبا لأمر المؤمنين إن أمره كله خير አሉ። ሙእሚን እኮ እንደው ነገሩ ለኔ ግሩም ነው፣ ሁሉም ነገሩ ለሱ ኸይር ነው አሉ። إذا أصابته السراء فشكر فكان خيرا له። እሱ የሚፈልገው ነገር የተሳካለትና የበጀለት እንደሆነ አምላኩን ያመሰግናል፣ ኸይር ይሆንለታል፣ አጅር ያገኛል፣ በዚያም ነገር ተደስቶ ይኖራል። ወኢዛ አሳበትሁ الضراء እሱ የሚፈልገው ነገር ሳይሆን ቀርቶ የማይፈልገው እሱ ላይ በሆነበትና ባዘነ ጊዜ ደግሞ ሰብር ያደርጋል፣ ይታገሳል። ፈካነ ኸይረን ለሁ ለሱ ኸይር ይሆንለታል አሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። በመሰረቱ አላሁ ስብሓነሁ ወተዓላ የወሰነው እለት በሚመጣበት ጊዜ የእድሜ መግፋት ያለ መግፋት መስፈርት ሊሆን አይችልም። በጣም ውብ የሆኑ በጣም ጨቅላ የሆኑ ህፃናቶችና ጥሩ በቃ ኮረዳ የሚባሉ ሴቶች እያሉ እድሜያቸው የገፋ 40 ዓመት 50 ዓመት ከዛ በላይ የሆኑ ሴቶች በጣም ልቅ ባለ ሰርግና ባማረ ሁኔታ ሲያገቡ አላያችሁም? ለምንድን ነው ከተባለ ያችን ሴት እድሜዋ የገፋዋን ሴት ያገባው ሰውዬ መስፈርቱን የምታሟላለት አንደኛ እሷ ስለሆነች ነው። ሁለተኛ ትናንት አላህ እሱንም ከመፍጠሩ በፊት እሷንም ከመክለቁ በፊት ሁለቱ ሰዎች እንደሚጋቡ ወስኖታል። አላህ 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 የወሰነው አይቀሬ ነው። አጃኢብ እኮ ነው። አላያችሁም እንዴ? አንዷ ከኢትዮጵያ የሆነ ሩቅ አገር ፀሐይ መውጫ አገር ትሄድና ከሆነ ሰው ጋር ትጋባለች። ከኢትዮጵያ ተነስታ ቻይና ትሄድና ወይንም ህንድ ትሄድና ወር ፓኪስታን ወር አሜሪካ የሆነበት ትሄድና ከዛ ሰው ጋር ትጋባለች። ወንድየውም በተመሳሳይ የሆነ ሩቅ አገር ይሄድና ከዛ ሴት ጋር ይጋባል። ለምንድን ነው ከተባለ ትናንት እሷን በአዘል ሲፈጥራት እሱንም ሲፈጥረው ሁለቱ ጾታዎች እንደሚጋቡ ወስኖ ነበርና ሸርቀን ወገርባ ያሉትን ሰዎች አገናኝቶ ትዳር እንዲመሰረቱ ያደርጋል። ያ ማለት እሷ በተወለደችበት ሀገር ወንድ ጠፍቶ ነው እሷ እዛ ሄዳ ያገባችው? አበደን። አው የተወሰነው እዛ ሀገር ስለሆነ ነው። ለሱም ሴት ጠፍቶ አይደለም እሷን እዛ ሄዶ ያገባው፣ የተወሰነው እዛ ሀገር ስለሆነ ነው። እና አላህ የወሰነው ነው የሚሆነው። የወሰነው ዕለት እስኪደርስ ድረስ በሰብር መጠበቁ ቢጠቅመን እንጂ አይጎዳንም። يقول سبحانه:
أعوذ بالله من الشيطان الرجيم. وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون.
ይላል አላህ። እናንተ ለኔ በሆነልኝ ብላችሁ የሆነ ነገር ትመኛላችሁ። ወዐሳ አን ተክረሁ ሸይአን የሆነ ነገር በጣም ትጠሉታላችሁ። فهو خير لكم ለእናንተ ያ ነገር ጥሩ ሊሆን ይችላል። ወዐሳ አን ቱሂቡ ሸይአን የሆነ ነገር ደግሞ ለኔ በሆነልኝ ብላችሁ ትስገበገቡለታላችሁ። ወሁወ ሸሩ ለኩም እሱ እናንተ ላይ መጥፎ ሊሆን ይችላል። ወላሁ ያዕለም አላህ ያውቃል። ወአንቱም ላ ተዕለሙን እናንተ አታውቁም። ስለዚህ ለእናንተ የሚበጃችሁን እኔ ወስኜ በወሰንኩት መልኩ እስኪከሰት ድረስ እሺ ብላችሁ ጠብቁ እንጂ ከኔ ውሳኔ ውጪ መሆን ስለማትችሉ መበሳጨት መቆናጨታችሁ ይጎዳችኋል እንጂ አይጠቅማችሁም ይላል። እኽዋኒ ወአኸዋቲ፣ የአላህ ውሳኔ የአላህ ምርጫ ለኛ ከኛ ውሳኔና ከኛ ምርጫ እንደሚሻለን ሁላችንም ልናውቅ ይገባል። ነውም ደግሞ አንድ። ሁለተኛ ለምሳሌ ልበላችሁና ወሊላሂ المثل الأعلى እናታችን እጅግ በጣም ሚሊዮነር ሀብታም ናት እንበል። ልጆቿን ሰብስባ ስታካፍል እኛን እኔን ዝም አለችን፣ or አንተን or አንቺን ዝም አለችሽ እንበል።
ከዚያ እማዬ ለኔ ምንም አልሰጠሽኝም እኮ፣ ለልጆችሽ ውርስ እየሰጠሽ ነው፣ ለኔ ምንም አልደረሰኝም፣ ምን ነው ዝም አልሽኝ ብላችሁ ስትሏት ዝም በይ እኔ አውቄ ነው ብላለችሽ እህቴ። ጠይብ እኔ አውቄ ነውና ዝም በይ አትቸኩይ ብላለችሽ። ምንድን ነው የምታስቢው አንቺ? እናቴ መቼም ማከፋፍላ ስታበቃ መጨረሻ ላይ ዳጎስ ያለውን ክፍያ ለኔ ልታሽረኝ ነው ብለሽ ነው አይደል በተስፋ የምትጠብቂው? ወሊላሂ አልመሰሉል አዕላ። አላሁ ስብሓነሁ ወተዓላ ለሌሎች ሴቶች ባሎችን ሲያካፍል አንቺን ዝም በይ ብሎ እሱ የወሰነው ጊዜ እስኪደርስ ድረስ እየጠበቀ ነውና ያለው። አላሁ ስብሓነሁ ወተዓላ ያላሰብሽውና ያልገመትሽውን ምርጥ የሆነ ትዳር እንደሚያመጣልሽ በተስፋ የጠበቅሽ እንደሆነ ተስፋ በራሱ ቀለብ ነውና ሳትራቢ ሳትቸገሪ እየተደሰሽ በተስፋ ትኖሪያለሽ። ተስፋ የቆረጥሽ እንደሆነ ግን ተስፋ የቆረጠ ሰው ኑሮ እንደ ሞተ ነውና ዞሮ ዞሮ ተጎጂዋ አንቺ ነሽ የምትሆኚው። ስለዚህ ተስፋ መቁረጥ የለብንም። በሌላ በኩል ሁሌ ችግር በሚደርስብን ጊዜ በአላሁ ስብሓነሁ ወተዓላ መረዳት አለብንና አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? ወስተዒኑ ቢሰብሪ ወሰላ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን ይላል። ወስተዒኑ እናንተ ሁሌ መረዳት አለባችሁ፣ ቢሰብሪ በትዕግስት ነው መረዳት ያለባችሁ፣ ወሰላ ሲቸግራችሁ ሲጠናችሁ የሆነ ነገር ሲከፋችሁ ወደ ሰብርና ወደ ሰላት ተመለሱ። የዚያኔ እኔ ሁሉን ነገር አገራላችኋለሁ። ሰብርና ትዕግስት ሰላትና ትዕግስት የሚባለው ነገር ግን ለከቢረቱን በጣም የሚከብዱ ነገሮች ናቸው። ኢላ ዐለል ኻሽዒን እኔን የሚፈሩ ሙእሚኖች ካልሆኑ በስተቀር እነዚህ ተግባሮች ይከብዳቸዋል አሉ። እኽዋኒ ወአኸዋቲ፣ ሰዎች ችግር ይደርስባቸዋል። ለችግራቸው መገላገያ አንደኛ ሰብርና ሰላት ማብዛት ነው። ሁለተኛ እስትግፋር ማብዛት ነው። እስትግፋር የሚያበዛ ሰው በጣም ከጨነቀው ነገር ፈረጅ ወይም ተድላ አላህ ያመጣለታል። በጣም ጥብጥብ ካለው ቦታ መውጫ አላህ ያዘጋጅለታልና እስትግፋር የሚያበዛ ሰው ሁሌ ተጠቃሚ ነው የሚሆነው። ለዚህ ነው አላሁ ዐዘ ወጀል ምን ይላል?
أعوذ بالله من الشيطان الرجيم. فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا.
ነቢዩላህ ኑህ ዓለይሂ ሰላም ህዝቦቻቸውን ምን ብለው አሉ? እስተግፊሩ ረበኩም ጌታችሁን ምህረት ጠይቁ፣ ኢነሁ ካነ ገፋራ አላሁ ስብሓነሁ ወተዓላ ምህረተ ሰፊ የሆነ አምላክ ነው። ዩርሲል ሰማዓ ዐለይኩም ሚድራራ በወንጀላቸው ምክንያት ዝናብ ተቋርጦባችኋልና አላህ ዝናብ ያወርድላችኋልና ተከታታይ የሆነ ዝናብ ይዘንብላችሁ ዘንዳ እስትግፋር አብዙ። ወዩምዲድኩም ቢአምዋል ድህነት አስቸግሯችኋል፣ ባለ ሀብት ያደርጋችኋል፣ እስትግፋር አብዙ። ወየጅዐል ቢአምዋል ወበኒን ልጅም አታችኋል፣ ልጅም ይሰጣችኋልና አላህ እስትግፋር አብዙ። ባል አጥተሻል፣ እስትግፋር አብዢ። ሚስት አጥተሃል፣ እስትግፋር አብዛ። ሀብት አጥተሃል፣ እስትግፋር አብዛ። ልጆች አጥታችኋል፣ እስትግፋር አብዙ። ቀልባችሁ ደርቆ አስቸግሯችኋል፣ እስትግፋር አብዙ። ብቻ ለችግራችሁ ሁሉ መፍትሄ እስትግፋር ላይ ነውና ያለው እስትግፋር እናብዛ። ወየጅዐል ለኩም ጀናት አላሁ ስብሓነሁ ወተዓላ አታክልቶችን ያበዛላችኋል። ወየጅዐል ለኩም አንሃራ የደረቁ ጅረቶቻችሁንም እንዲፈሱ ያደርግላችኋልና እስትግፋር አብዙ አሉ ነቢዩላህ ኑህ ዓለይሂ ሰላም። ስለዚህ እህቴ ተስፋ ከመቁረጥ ይልቅ በወንጀሌ ምክንያት ይሆናል እኔ የፈለኩትን ኸይር ያጣሁት ብለሽ እስትግፋር አብዢ። በሌላ በኩል ደግሞ ዱዓ ማብዛት ነው። ባለፈው ታስታውሱ ከነበር ተስፋ ስላለመቁረጥ ስናገር አንድ ዱዓ አስታውሻችሁ ነበረ። ዛሬም ሙናሲብ ነውና ለዚህ ቦታ ልድገመው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አንዲት ዱዓ አለችና እሷን ዱዓ ያደረገ ሰው አላሁ ስብሓነሁ ወተዓላ ለጭንቀቱ መፍትሄ ቢያበጅለት እንጂ ከጭንቀቱ ጋር አይተወውም ብለዋል። ምንድነው ዱዓው? اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وذهاب همي وغمي ብሎ ያለ ሰው إلا جعل الله له من كل هم فرجا ومن كل ضيق مخرجا كما قال። እቺን ዱዓ ያደረገ ሰው አላሁ ስብሓነሁ ወተዓላ ከጭንቀቱ ሁሉ መገላገያ ያበጅለታል ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ሴት የሆነች እንደሆነ اللهم إني أمتك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك إلى آخره። اللهم إني عبدك የምትለዋን ቃል ብቻ أمتك እያለች ትለውጠዋለች። የዚያኔ አላሁ ስብሓነሁ ወተዓላ ለጭንቀቷ መገላገያ ይፈጥርላታል ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እህቶቼ ወንድሞቼ ተስፋ መቁረጥ የለብንም። በትዳርም ጉዳይ ይሁን በሌላ ጉዳይ ተስፋ መቁረጥ የለብንም። አላሁ ስብሓነሁ ወተዓላ የወሰነው እስኪደርስ ድረስ በተስፋ እንጠባበቅ። በተስፋ የተጠበቀ ነገር ከጉዳቱ ጥቅሙ ያመዝናል ነው። ይህንን ይመስላል የዛሬ መልእክቴ። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን እያልኩ በዚሁ አበቃለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።
السلام عليكم.
የተለያዩ የምንሰራቸው ቪዲዮዎች እንዲደርሳችሁ ኢንሻአላህ ዩቲዩብ ገጻችንን YouTube page ኣችንን subscribe እንድታደርጉ እንጠይቃለን። ዩቲዩብ ሞባይላችሁ ላይ ትገባላችሁ። እዚህ ጋር እንደምታዩት የዩቲዩብ application አለ። እዛ ላይ ከገባችሁ በኋላ ዩቲዩብን ትከፍታላችሁ። ከዛ search የሚለውን ከላይ ተነኩትና ኢትዮ ቢላል ቲዩብ ብላችሁ ትጽፋላችሁ ማለት ነው። ከዛ ኢትዮ ቢላል ቲዩብ የሚለውን ትከፍታላችሁ። ከላይ እንደምታዩት የኢትዮ ቢላል ቲዩብ የዩቲዩብ ገጽ መጣ ማለት ነው። እሱን ትከፍቱታላችሁ ማለት ነው። እሱን ከከፈታችሁት በኋላ እዚህ ጋር subscribe የሚል ይታያችኋል። በቀይ ነው የሚመጣው subscribe ኡ። ስለዚህ በቀይ ከመጣላችሁ subscribe አላደረጋችሁ ማለት ነው። በቀይ ካልመጣ ግን subscribe አድርጋችኋል፣ ድጋሚ subscribe ማድረግ አያስፈልጋችሁም ማለት ነው። ስለዚህ እሱን ትነኩታላችሁ ማለት ነው። በምትነኩት ጊዜ ያው subscribed ብሎ ወደ ጥቁር color ይቀየራል ማለት ነው እንደምታዩት። ከዛ በኋላ የምታደርጉት ምንድነው? የምንልከው ቪዲዮዎች notification እንዲደርሳችሁ ወይም መልእክት እንዲደርሳችሁ ይችን የደውሏን ምልክት ትነኳታላችሁ። እዚህ ጋር ያለችውን የደወል ምልክት ትነኳታላችሁ። እሷን የደወል ምልክት ስትነኩ እንደዚህ ሊመጣላችሁ ይችላል። Okay ትሉትና ሁለት ጊዜ ሁለት ቅንፍ እስኪኖረው ድረስ ማየት አለባችሁ። የደወሉ ሁለት ቅንፍ አጠገቡ ከሌለ notification አይደርሳችሁም ወይም መልእክት አይደርሳችሁም፣ አዳዲስ ቪዲዮዎች በምንጭንበት ጊዜ ማለት ነው። ይህንን ይመስላል እንግዲህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።